ኧረ ነይ ስልክሽን። እሺ ወይኔ ተመልካቾች ልፈትናት። እኔም እኮ prank ነይ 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 ትጂው የት ነው የምትሄጂው? ነይ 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 ተመለሽ፣ ነይ ነይ ተመለሽ። አውርተን ነው የምንሄደው። ነይ አውርተን ነው የምንሄደው። ነይ።
በእናትህ እውነት ውስጥ ደስ የሚል ስሜት አይደለም ስልኬን በቃ ስጠኝ።
እኮ። ነይ ነይ። ተመለሽ፣ ግቢ፣ ነይ ግቢ፣ ግቢ ግቢ ግቢ፣ ነይ ግቢ። ለምን እሱ ትገቢያለሽ? እሺ ነይ ነይ፣ ይኸው እዚህ ጋር ላድርግ። ነይ እዚህ ጋር ነይ፣ አውርተን እንሄዳለን። ትሄጃለሽ። ነይ ነይ፣ ዝጊ በሩ በሩ። ለምን እንደምታኮርፊው? ዝጊ። እሺ በሩ በሩ ዝጊው፣ በሩ ዝጊው። ለምን እንደምታለቅሺው እ ለምንድን ነው የምታለቅሺው? እ
አሁን ምንድን ነው የምትፈልገው? እግዚአብሔርን ልቀቀው።
እሺ አምጪ፣ ማርያም አምጪው። ስሚኝ፣ እሺ አድምጪኝ። ለምንድን ነው አንደኛ ነገር ቆይ እዚህ ሁኚ። የሰው comment ሰምተሽ የሰው ነገር ሰምተሽ ለምንድን ነው በዛ መንገድ የምትራመጂው? እ ለምንድን ነው የሰው ነገር የምታዳምጪው? ሰው comment እንደዛ ለብለሽ ነው የምትመጪው? ሰው እንደዚህ ብሎኛል ጠርጥረሽ ለምን ትመጫለሽ? እኔና አንቺ ፍቅራችንን ታውቂያለሽ፣ ያለንበት ነገር ታውቂያለሽ፣ ምን ያህል እንደምንዋደድ ታውቂያለሽ፣ ምን ያህል ነገሮችን እያደረግን እያለፍን ነገን ምን ያህል ተስፋ እንደምናደርግ ታውቂያለሽ አይደለ? ታዲያ ለምን የሰው ነገር ታዳምጫለሽ? አንድ እሱ። ሁለተኛ ነገር ሰው በአንቺ ጫማ ሆኖ ሊረዳሽ አይችልም። ያለሽበት ነገር ምን ውደጂ ምን ጠይ ሊያስብ አይችልም አይደለ? ሰው ምንም አይነት ነገር ጀጅ ሊያደርግሽ ይችላል። ጥሩ ነገር ብትሰሪም የሆነ ነገር ሊልሽ ይችላል። መጥፎ ነገር ሰርተሽ ደግሞ ጥሩ ነው ሊልሽ ይችላል። አታውቂውም። ሁሉም የተለያየ አይነት አመለካከት አለው። ሁሉም የራሱን የቻለ አስተያየት አለው። So ያ ደግሞ አምነሽ ተቀብለሽ ፍቅር ደግሞ በሁለት ሰዎች ብቻ የሚቀጥል ነው። በሁለት ሰዎች ብቻ አስተሳሰብ የሚመራ ነው። ሶስተኛ ግን እግዚአብሔርና እግዚአብሔር ብቻ ነው እንጂ ሊሆን የሚችለው ሌላ ሰው ሊሆን አይገባም። ያ ከሆነ ደግሞ ጓደኛ እንደዚህ ምናምን ሰዎች በፍቅር ውስጥ የሚገቡ ከሆነ ችግሩ የበዛ ነው የሚሆነው። ምክንያቱም ታውቂያለሽ ያለው ነገር አታልቅሽ፣ እያለቅሽ አይደለም እኔ እንድታውቂ ስለምፈልግ ነው ይሄን ነገር። ሶስተኛ ወገን ሰው የሚገባ ከሆነ ጓደኛ የራሱ አይነት አመለካከት አለ። እና አንቺ ውስጥ ያለውን ፍቅር ሚዛን የምናስበውን ነገር አንቺ ያልገባሽ የተረዳሽው ነገር ካለ እኔ የራሴን እንጂ ላስረዳሽ የሚገባው ጓደኛሽ ሊሆን አይችልም። ምክንያቱም ጓደኛ ከሰው ጋር ከኔ ጋር ሊያጣላሽ ይችላል። ምክንያቱም ራሱን የሚያይበት አስተያየት አለው። የራሱን አይነት የፍቅር አመራር ሂደት ሊኖረው ይችላል። እንዲሁም ሌላ ሰው መንገደኛም ብትይ ዘመድም ብትይ ምንም ብትይ እኔና አንቺ እንደምንሆነው እንደምናስበው አይሆኑልንም። ፍቅርም ደግሞ በእኛ በራሳችን ውስጥ በንግግር በመቻቻል በመነጋገር የምንፈታው ነገር ነው እንጂ ሰው እንደዚህ ያለ ሰው እንዲህ ሆነ ሰው በዚህ በኩል እንዲህ ብሏል ተብሎ የሚወራ አይነት ነገር አይደለም። ፍቅራችን ውስጥ መሀልም ደግሞ ሊገባ አይችልም። ሊገባ የሚችለው እግዚአብሔርና እግዚአብሔር ብቻ ነው። እና አናደሽኝ ነው እንደዚህ ያልኩሽ እንጂ እወድሻለሁ፣ በደንብ አድርጌ ነው የምወድሽ። ከራሴ አስበልጬ ነው የምወድሽ። ታውቂያለሽ። አሁንም እንደዚህ ስልሽ ያው ሊደንቅሽ ሊገርምሽ ይችላል። ስሜት የለኝም ምናምን ምናምን ስልሽ ግን አውቄ ነው እንደዚህ ያልኩሽ። ምክንያቱም ሰውን አዳምጠሽ መምጣትሽ አንደኛ ነገር በጣም ያናደድሽ። እንደውም ቪዲዮ ስትሰሪ ልታስተባብይ ምናምን ነበር የመሰለኝ፣ ይቅርታ ምናምን የምትይ ምናምን ነበር የመሰለኝ። ግን እንደዛ አይደለም አመጣጥሽ እና ይሄን ነገር መማር አለባት ማለት ነው ብዬ ነው ይሄን ቪዲዮ የሰራሁት። እና በጣም ይቅርታ፣ አታልቅሽ፣ ነይ ቀና በይ፣ በእግዚአብሔር አታልቅሽ። እኔ እንድታለቅሽ ፈልጌ አይደለም፣ ግን ትምህርት ሆኖ እንዲያልፈን ስለምፈልግ ነው። እሺ፣ እሺ፣ ነይ ይቅርታ፣ ማርያም ነይ፣ ይቅርታ፣ ይቅርታ፣ በጣም በጣም ይቅርታ፣ በእግዚአብሔር ይቅርታ። እኔ እንደዚህ እንድታስቢ አይደለም፣ ግን
አንተ እንደዚህ አይነት prank እየሰራኝ እኔ እችን ሰርቼ ስሜት ይቀንስ ትለኛለህ?
ኧረ አንቺ እኮ መልካም ነገር አስበሽ ለማሳቅ ብለሽ ነው፣ ተመልካቾችን ፈታ ለማድረግ አስበሽ ነው። ግን ያው ተመልካቾች ደግሞ እንዳልኩሽ ነው፣ ሌላ ሰው በራሱ አይነት አስተሳሰብ ውስጥ ሊመራ ስለሚችል የሚፈልገውን ነገር ይላል፣ ሀሳቡን ስሜቱን ይናገራል። ጥፋተኛ አይደለም። ግን ያን ሰው ደግሞ አንቺ ተቀብለሽ መምጣት አልነበረብሽም። ተረዳሽኝ?
እኔ ለምን
እሺ።
እኔ ለምን እንደዛ እንዳልኩ ታውቃለህ? ምን ያህል ተዋደን እንደምንሰራ ለማረጋገጥ ስለፈለኩ ነው እንደዛ ያልኩ። አንተ ግን ቀይረህ በሌላ ነገር እንትን አልክ።
ለተመልካቾች ነው እኮ ገባኝ፣ ተረዳሽኝ። ግን ተረድቼሻለሁ።
አልተረዳኸኝም። ብትረዳኝማ እንደዚህ አትለኝም ነበር እኮ።
እሺ፣ ግን አሁን በመነጋገር ውስጥ መፍታት የምንችላቸው ነገሮች አሉ። አሁን አንቺም አሁን ቪዲዮ እየሰራ ስትመጪ የመሰለኝ ያ ነገር ነው። ተረዳሽኝ? ስትመጪ በቃ okay ለእነሱ መልስ ልትሰጫቸው እና በእንደዚህ መልኩ ማለት ነው። Okay ጠርጥሬዋለሁ ምናምን ብለሽ የመጣሽ ነው የመሰለኝ። ተረዳሽኝ? እንደዛ ብለሽም አልነገርሽኝም። ምን ያህል እንደምንዋደድ እናሳያቸው፣ ከፈለክ እንንገራቸው፣ እንደዚህ ብለው ስለሰደቡ ደብሮኛል ብለሽ ብትመጪ አይኖ ረዳሽ ነበረ። ተረዳሽ? ግን የመጣሽው ትክክላቸው ምናምንም ስትይ ስለነበረ በቃ እኔ ያሰብኩት ደግሞ ያን ነው እና ይቅርታ። ግን ለተመልካቾች እኔ ደግሞ ማስተላለፍ እፈልጋለሁ። ምናልባት ይሄን ቪዲዮ ስለምንለቀው ማለት ነው። ምንድነው እንዳልኳችሁ ነው። እናንተ ያው የራሳችሁ የተሰማችሁን ነገር ነግራችኋል። አልፈርድባችሁም። ያው ከነ ምናምኗ ነው መውደድ ያለብህ የሚለው ነገር አዎ ከነ ምናምኗ ነው። የሆነ ችግር ሲያጋጥማት ልትለያያት፣ የሆነ ችግር ሲያጋጥማት ልትለያት የሚገባ አይነት ፍቅር የለም በእውነት ለመናገር አዎ። ግን ያው በዛ ሰዓት ያደረገች የነበረችው ነገር
አስነዋሪ ነገር
የማይደረግ ነገር ነው። አውቃ ምንም ቢሆን አውቃ እንደነበር ስለገባኝ በዛ ሰዓት አይታችኋል። Prank ኡንም ነቅቼባት ነገሬታለሁ። መደረግም አልነበረበትም እንደዛ አይነት ነገር። ግን ምንድነው ዋናው ነገር ፍቅር ላይ እንደዚህ መኖር እንደሌለበት አንቺም እንድታቂ እፈልጋለሁ። ለተመልካቾችም ደግሞ በመልካም ነገር አይታችሁት ለሳቅ ለጨዋታ እንደሆነ አይታችሁት በእንደዚህ አይነት ነገር ብታደርጉ የተሻለ ነው ብዬ አስባለሁ። እንደ መልካም እንደ ወንድም አስተያየት ነው እንደተሰማኝ ነገር እንጂ ጅጅ እያደረኳችሁ አይደለም። ግን አንቺንም በጣም ይቅርታ። ግን ለትንሽ ሰከንድ ነው prank ያደረኩሽ እኮ ግን ያስደነግጣል፣
ያስጠላል። በጣም መጥፎ prank ነው።
ይቅርታ በቃ እሺ፣ እሺ።
በጣም እንትን ያልከኝ
ማርያም በጣም ነው የምወድሽ።
እውነት እንዴት እያገዝኩ እንዴት እያገዝኩ እንደሆነ እያወቅ የምትሰሪው prank አይባልም፣ እውነት አይባልም።
እንዴት ነው የማልወድሽ? Okay ነው by the way መሀል ላይ ቪዲዮ ላይ እንደምታዩት አውቄ ነው እንዲህ ስጠቅስ ነበር። አላየሽኝም አንቺ እንጂ እንዲህ እንዲህ እያልኩ እየጠቀስኳቸው ነበረ። Prank ላደርግሽ ልቀይረው ነበር፣ ልቀይረው ስል ማለት ነው አልወድሽም ብዬ ልቀይረው ስል እያልኩ ነበር። ለምን እንደዛ ያደረኩት ትንሽ እኔም ቆይ prank ላድርጋት ብዬ ወዲያውኑ ሀሳብ መጥቶልኝ ነው እንደዛ ያደረኩት። ግን ያው ምንም ቀረ ቪዲዮ መማማሪያ ሆኖናል ብዬ አስባለሁ። አንቺንም እኔንም። ነይ አሁን እዚህ ጋር ነይ፣ ይቅርታ አድርገሽልኝ ነይ
ይሻላል።
ነይ ነይ ቆንጆ ፈገግታሽ ነው ደስ የሚለኝ። እሺ ታውቂያለሽ prank አድርጌሽ እንደማልቆይ። በራችን ላይ ነው እንግዲህ እንትናችን stand ኣችን የምትገርም stand ናት። ዱባይ እያለን የገዛት ምናምን ቀረ። ግን ይቅርታ አጥፍቻለሁ።
በጣም አጥፍተሃል ማለት እኔም አጥፍቻለሁ።
ይቅርታ አድርግሽልኝ?
አዎ ይቅርታ አድርግልኝ።
እሺ እኔ እወድሻለሁ።
እኔም አላግባብ የሆነ ጥያቄ ነው
እንድታለቅሽብኝ እንድትከፊብኝ አልፈልግም።
እንዲህ ዋጥ ነው ያደረኩት።
ግን ምንድነው ያው ስራችን prank እየተደራረግን ስለሆነ ያው ግድ ነው። ይቅርታ እሺ።
መቼ ነው እንትን የማስለቅሰው? እኔ እያሳኩ prank ሳደርገው እሱ ግን እያስለቀሰ ነው የሚያደርገኝ።
ለምን ላድርግ? በስሱ በስሱ እያገኘሽ ነው ደግሞ ቶሎ አልቀሻ ነሽ።
አይ ዛሬ እኮ አላለቀስኩም።
አልቅሰሻል።
ዋጥ አደረኩት። እንደዚህ ይባላል አለቀስኩም።
ይቅርታ በጣም።
ችግር የለም።
እሺ።
እኔም ይቅርታ ያው ማለት እንደዚህ አይነት ጥያቄ መጠየቅ አልነበረብኝም። አንድ ሁለት ደግሞ እንደዛ አይነት ቪዲዮ መስራት አልነበረብኝም። መጥፎ የሆነ ስራ ነው። ያው ብሰደብ መሰደብ የነበረብኝ እኔ ነበርኩ። ያው ይህንን ቪዲዮ መጀመሪያ ስሰራው እንደዚህ እሰራለሁ ብዬ ነበር። በአጋጣሚ ነበር ያንን ጥያቄ የጠየቅኩ። ያው ልክ እኔ ስመጣ ሰራ የፈለኩት እንደዚህ ያው አሁን ልለው የነበረው ነው። ያው ይሄ የኔ ጥፋት ነው። መሰደብ የነበረብኝም እኔ ነኝ። እንደዚህ አይነት ቪዲዮ በጣም የወረደ እና የሚያስጠላ ነገር ነው። እንደዚህ ይዤ ፊቱ ላይ በቃ አይደረግም። በጣም ነው እኔ እንደው ስሰራው ራሱ የሚለቀቅ ራሱ አልመሰለኝም ነበር።
ያው እኔ fun ያደርጋል ብዬ ነው የለቀኩት። ጥፋት አለብኝ።
እኔም እንደዛ ብዬ ነበረ።
ያው ምናልባት ተመልካቾች ያዝናናል ብዬ ነበረ አምኜበት የለቀኩት።
እንዳልኳችሁ prank ስንሰራራ እኛ እርስ በርስ ስንሰራራ የማያስተምር፣ የሚያሰድብ፣ እኛን ሊገልጽ የማይችል ነገር፣ ተመልካቾችም ደግሞ expect ላያደርጉን የሚችሉ ነገሮች ካሉ ወዲያውኑ አንለቃቸው። Prank ብዙ prank ኦች እንሰራለን፣ የምናምንበትን ነው የምንለቀው እንጂ ከዛ ውጭ እንዲሁም ቪዲዮም ስንቀርጽም የሆነ fun የሚያደርግ ቪዲዮም ሰርተን ሰውን ሊያስተምር የማይችል ነገር ከሆነ ወዲያውኑ እንተወዋለን አይደል እንዴ? ያን የምናደርግበት ምክንያት ምንድን ነው? ሰው expect የሚያደርገን ነገር አለ፣ የሚጠብቀን መንገድ ብዙ ሰዎች ያዩናል፣ ከልጅ እስከ አዋቂ ድረስ ያየናል እና ትምህርታዊ የሆነ ነገርን ማስተላለፍ ስለምንፈልግ ነው። እና ይሄም እንደዚህ ያደርጋል ብለን አስበን አይደለም የለቀቅነው።
እኔ ዘና ያደርጋል ብዬ አስቤ ነበረ።
እናንተንም ይቅርታ እንጠይቃለን። ምናልባት መጥፎ ነገርን አስተላልፈን ከሆነ፣ ጥሩ ነገር እናንተ ጋር ካልጫርን በጣም ይቅርታ እንጠይቃለን፣ እናስተካክላለን። ግን በመሀል ትልቅ ትምህርት ደግሞ እንድንወስድበት አደረገን። ለአንቺም ለእኔም እንዲሁም ደግሞ ለእነሱም ለእናንተም ለተመልካቾችም ትልቅ ትምህርት ነው ብዬ አስባለሁ። ያም ትልቅ ትምህርት በፍቅር ውስጥ ሶስተኛ ወገን ምንም አይነት ነገር አያስፈልግም። አንቺም ያንን ነገር comment አይተሽ መጣሽ ጠየቅሽኝ። ግን ስትጠይቂኝ ደግሞ ያንን ሳይሆን እንድናሳያቸው ነው፣ እንደምንዋደድ፣ እንደምወድሽ ለማሳየት ነው አንቺም ያንን ቪዲዮ ስትቀርጭ የነበረው። ምክንያቱም አትወዳትም በቃ እንጂ የራስሽን ሰው ፈልጊ ምናምን ሲሉ ስለነበረ እንደዛ ሲሉ ስለነበረ ምናልባት ምን ያህል እንደምወድሽም
ነቀበይ እንጂ ምናምን አንዳንዴ ያው የሚጭረው ነገር ይኖራል እንጂ እኔ
እና በተቻለን አቅም ያው እናንተም ህይወታችሁ ውስጥም እንደዚህ አይነት ሰው ባታስገቡ የተሻለ ነው። ጓደኛም ሊሆን ይችላል፣ የተለያየ ሰው፣ ሰው አታማክሩ። በፍቅራችሁ ውስጥ እርስ በርስ መፍታት የምትችሉትን ነገር ራሳችሁ መፍታት፣ በንግግር ማመን የምትችሉትን በንግግር ማመን እንጂ በሰው የሚፈታ ነገር የለም። ሌላው ሶስተኛው ወገን ሊሆን ብቻ የሚገባው እግዚአብሔርና እግዚአብሔር ብቻ ነው። እግዚአብሔርን አምናችሁ ፍቅራችሁን መቀጠል ከቻላችሁ የተሻለ ነገር ትደርሳላችሁ። ነገም ዘላቂ ነገር ይኖራል፣ የተሻለ ነገር ይኖራል። ፍቅርም ደግሞ ያብባል። ከምንም በላይ ከገንዘብም ከሁሉም ነገር በላይ በህይወት ውስጥ ፍቅር ካለ ትልቅ ነገር ነው። ሁሉም ከገንዘብ በላይ ስለሆነ ማለት ነው። ፍቅር ኖሮ ገንዘብ ቢኖር ሀብት ቢኖር ምንም ትርጉም ስለሌለው ማለት ነው። ፍቅር ያለው ሰው ሁሉም ነገር ማምጣት ይችላል። ይመጣልም ራሱን ችሎ ስለሚመጣም ትልቅ ዋጋ ነው ያለው እና ፍቅርን ደግሞ የምናገኘው ከእግዚአብሔር ነው። እኛም ፍቅር ልንሆን የምንችለው እግዚአብሔር ሲጨመርበት ነው። በህይወታችንም በትዳራችንም በጓደኝነታችንም በሁሉም ነገር እግዚአብሔር ሲጨመርበት የተሻለ ህይወት፣ ጥሩ ህይወት፣ ጥሩ ኑሮ፣ በረከት ያለው ኑሮ፣ በልጅ በሀብት በፍሬ የተሞሉ ህይወት ይኖረናል እና ሁሌም ቢሆን ያን ነገር ብናዳምጥ፣ ብንተገብር፣ ብንጸልይ የተሻለ ነው ብዬ አስባለሁ። የጠቀመኝም ነገር ከዚህ ጋር የማደርገው ነገር ያ ስለሆነ ማለት ነው። እና በጣም እናመሰግናለን። እንግዲህ መማማሪያም ሆኖ አልፎናል ማለት ነው።
ከዚህ በኋላ እኔ እንደዚህ አይነት ቪዲዮ አልሰራም። ማለት ያው እኔ ሀሳቤ በቃ ፈታ ያደርጋል ምናምን የእሱን reaction ለማየት ነው እንጂ ያው ሰው ላይ እንኳን አይደለ እሱ እኔ ላይ ራሱ ቢያደርግ በቃ ጥሩ አይደለም፣ ያስጠላል፣ ነውር ነው፣ ስርዓት የጎደለው ነገር ነው። ይቅርታ አንተንም ተመልካቾችም ይቅርታ ለሱ የሆነ negative የሆነ አስተሳሰብ እንዲኖራችሁ ስላደረግኩ በጣም ይቅርታ።
ችግር የለም። ምናልባት ያው መልእክት ማስተላለፍ የፈለገው ነገር ሰው ነው፣ ሰው ነን እኛም የሆነ ነገር ልናጠፋ እንችላለን። ከዚህ በኋላም ሊሆን ይችላል የማይሆን ነገር ልንለቅ እንችላለን። ያ የምንለቀው ያው ልክ አሁን ዛሬ እንዳጋጠመን ሰው ላይ መጥፎ ነገር ሊጭር አይችልም። በቃ ይሄ ሊያስቅ ይችላል ብለን ያሰብነው ነገር የለቀቅነው። So እንደዚህ ነገሮች ሲኖሩ በምክክርና በጥሩ መልእክት ብንተላለፍ የተሻለ ነው ብዬ አስባለሁ። በጣም እኔን ሊገልጹ የማይችሉ፣ ይገልጹኛል ብዬ የማላስባቸውን መጥፎ የሆኑ ስድቦች ተሰድቤያለሁ። ያው እንደ ሰው እንዳልኳችሁ ነው። መጥፎ ነገር ነው ብዬ አስቤ አይደለም የተቀበልኩት። ቢያጠፋ ኖሮ፣ እያመንኩት እያወቅኩት ጥፋት ባጠፋ ኖሮ አዎ ይገባኛል፣ እቀበለዋለሁ። ግን የማይሆኑ ስድቦች ተሰድቤያለሁ እና መሆን አልነበረበትም። ምናልባት ሌላ ጊዜ ብናጠፋ ምን ብልም እንደ እህት እንደ ወንድም ሁሌ እንደ ቤተሰብ ስለምናያችሁ እናንተም በውስጥ comment ሊሆን ይችላል፣ በውስጥም በራሱ እዛው ላይም comment ሊሆን ይችላል። የራሳችሁን feedback በምክር ብትገልጹልን እኛም እንማርበታለን። ቪዲዮን ማጥፋት ካለብን እናጠፋለን። አላ በዛ መልክ የምናደርገው እና አትጥፉን በላችሁን ሰርተንም ተሰድበንም ስለማይሆን አግዙን፣ በዛ መልክ አግዙን እና እናመሰግናለን። ሁላችሁንም በጣም እንወዳችኋለን። ጥሩ ትምህርት ነበር ብዬ አስባለሁ። ለማንኛውም ቀጣይ ጋብዝሻለሁ በቪዲዮ። ያ ነው እንግዲህ ይቅርታ አድርጉልን። እኔም ይቅርታ አንቺንም
እኔም እናንተንም እሱንም ያው በእኔ ምክንያት ስለሆነ ይቅርታ።
ቀጣይ ምን ልጋብዝሽ? ምን ልጋብዝሽ?
እሱን እናስብበታለን።
እክስሻለሁ። አንቺ ትክሽኛል።
እክሳለሁ። የእኔ እንደውም በደንብ ነው የምክስ። አይ ግን አንተ ደግሞ በጣም አብዝተዋል።
እንዴ እኔ እንደውም የሰከንድ እኮ ነው almost እኮ within በቃ አንዴ ቀንድ ከሆነ ነው አይደለ?
የእኔም እኮ ትንሽ እሺ ይሁን፣ ችግር የለውም።
እና ብዙም አልቆየሁም፣ ግን በቃ ያው ሁሉም ቀረ። ያው አንድ ቃል ቢሆንም ልብ ዝቅ ከፍ ያደርገዋልና I'm sorry በጣም። እና እንወዳችኋለን፣ እናከብራችኋለን። እንግዲህ subscribe አድርጉ። አሁን የምንሄደው ወደ 300,000 ነው አይደለ?
ብዙ
ወደ 300,000። እናመሰግናለን በጣም ለመልካም ምክራችሁ፣ ለመልካም comment ኣችሁ thank you። እወድሻለሁ። እሺ ሁሌም እወድሻለሁ። እሺ ጥርጣሬ እንዳይገባሽ።
አይገባኝም።
እሺ አመሰግናለሁ። ሌላ የምታወሪኝ ነገር አለ?
ኧረ ምንም የለም።
እንደ ቀልድ እኮ ቪዲዮ ሰራን ማለት ነው።
ሰራህብኝ። እኔ አስቤው ነው የመጡት። አንተ ግን
Prank አደረኩሽ።
ሰራኸኝ በእኔ ቪዲዮ።
ለማንኛውም እናመሰግናለን በጣም። በቃ ሰላም ሁኑልን፣ እንወዳችኋለን። Bye።